ጸበሉ ጋር ፊት ለፊት የአርሴማ ምስል አለች። ማታድኝኝ ከሆነ እዚህ አታምጪኝ በቃ ብያት ነበር። ይሄ ጭፈራ ለምን እኛ እንዳንጨፍር ለምን እንደዚህ ተባለ? ለምን ኃጢአት ነው ተባለ? ይሄ ነገር ከባድ ነገር ነው፣ ትውልድን ያጠፋው ይሄ ነው ማለት ነው ብዬ በማሰብ እነዛ ነገሮችን search ማድረግ ጀመርኩ። ስሜትን ማብረጃ ነገሮች ሳይሆኑ በጣም ብዙ የሆኑ መናፍስቶች በላዩ ላይ እንደሚመለኩ አወቅኩኝ። በቃ ህይወቴን አብራልኝ፣ ማታበራልኝ ከሆነ እኔ ሁለተኛ በቃ እዚህ ግቢም ራሱ አልረግጥም ብዬ አልኩኝ። የተደበቀ የድሮ ታሪክ አለን፣ ማንም የማይገልጸው ጥቁር ታሪክ አለን። ግን እኛ ያንን ህይወት ጥለነው ሄደናል። ስሜ ሄርሜላ አዳነ ይባላል። ተወልጄ ያደግኩት አዲስ አበባ ነው። የመርካቶ ልጅ ነኝ። ያደግኩት ከአያቴ ጋር ነው። ከሃይማኖተኛ ቤተሰብ ውስጥ ነው የወጣሁት። ጥሩ የሃይማኖት ጊዜ ነበረኝ ከቤተሰቦቼ ጋር እያለሁ። እድሜ ሲደርስ ጊዜ ወደ ትምህርት ቤት ሄድኩኝ። ትምህርት ቤት ላይም ጥሩ ጎበዝ ተማሪ ነበርኩኝ በስርዓት ስላደግኩኝ። ከዛ በኋላ ትምህርት ቤት ስር የዳንስ ህይወት ጀመርኩኝ። የዳንስ ህይወት የጀመርኩት ልክ ገና ከ KG ነው። በ4 በ5 ዓመቴ KG ላይ በጣም ጎበዝ ተማሪ ነበርኩኝ። በጣም እጫወት ነበር ዳንስ። ብዙ ውድድር ላይ መሳተፍ እድል ገጥሞኝ ነበረ። ልክ አራተኛ ክፍል ምናምን ስደርስ ደግሞ በደንብ ወደ ማሰልጠን ህይወት ስር ገባሁ። KG ላይ እንደዛ በማሰለጥንበት ጊዜ 2008 ላይ የውጪ እድል ገጥሞኝ ነበር። ቢሆንም ግን ቤተሰቦች ሃይማኖተኛ ስለነበሩ ያንን ነገር አልፈቀዱም ነበር። ልክ ደግሞ አራተኛ ክፍል ስገባ ጊዜ ደግሞ አያቴ ስታርፍ ጊዜ ከአክስቴ ጋር የመኖር እድል ገጠመኝ። ከአክስቴ ጋር በምኖርበት ጊዜ አክስቴ ደግሞ ከአያቴ ትንሽ ቆጠርጠር ስለምታደርግ ስለነበረ ልክ ከዛ ትምህርት ቤት ደግሞ ወጥቼ አያቴ እያለች አራተኛ ክፍል ወደ ራጉኤል ትምህርት ቤት ገባው መርካቶ። መርካቶ በምገባበት ጊዜ መርካቶ እንደመሆኑ አንጻር ጥሩ ያደጉ አሉ። በቃ በህይወት አጋጣሚ ሁሉም የተለያየ አስተዳደግ ስለሚያድግ እንደዛ ያደጉ ነበሩ። እኔም ደግሞ እድሜ እየጨመረ በወጣ ቁጥር ስለ ዳንስ ያለኝ እውቀት ብዙ ከፍ እያለ መጣ። እዛ ትምህርት ቤት ስር ቤተሰቦች ስለማይፈቅዱ ስለነበር ድጋሚ በደንብ ወደ ዳንስ ህይወት ስር ገብቻለሁ። ከዛ በኋላ ደግሞ ጓደኞች፣ አዲስ ትምህርት ቤት እንደመሆኑ አንጻር ጓደኞች ምናምን አዳዲስ ጓደኞች ኖሩ። ከጓደኞቼ ጋር ደግሞ ያው በሰዓቱ እኔ ጥሩ በማይባል ጓደኞች ጋር ነበር የነበርኩት። ከዛ ወደ ሱስ ህይወት ገባን። ወደ ሱስ ህይወት ደግሞ የገባንበት ጊዜ የምንሄደው በጣም ሩቅ ስለነበር ሰፈራችን ከአማኑኤል ወደ መርካቶ በሰርቪስ ነበር የምንሄደው። የዛን ጊዜ ደግሞ ከጓደኞቼ ጋር የመዋል ብዙ ጊዜ ማሳለፍ እድል ይገጥመን ነበር። ከዛ አንዲት ጓደኛ ተዋወቅኩኝ። እሷ ብዙ ጓደኞች አልነበሯትም እና እንተዋወቅ ብያ ተዋወቅኩኝ። ወደ ሱስ ህይወት ገባን። ወደ ሱስ ህይወት ከገባን በኋላ ብዙ በቃ ጥሩ የሚባል የትምህርት ሁኔታ የነበረኝ ምናምን እነሱ ነገሮች እየቀሩ መጡ። ከዛ በኋላ ከጓደኞቼ ጋርም እንደሱ አይነት ህይወት ስር ገብተን ነበር። ግን ራጉኤል የሃይማኖት ትምህርት ቤት እንደመሆኑ አንጻር በርጋ የሚያሳልሙ ቄስ ነበሩ እና ሁል ጊዜ እነሱ ሲሳለሙ ጊዜ እኔ አልሳለምም ነበር። በዛ ሁል ጊዜ እንተያይ ነበር። ለምን ምናምን ብለው አንድ ጊዜ ጠየቁኝ። ሄርሜላ አንቺ ልጅ ነሽ፣ እንዴት እንደዚህ አይነት ህይወት ስር ገባሽ? እነሱ ጥሩ አስተዳደግ ስላላደጉ ነው ምናምን አሉ። በሰዓቱ የክፍላችን ኃላፊ የነበረች ስነ ምግባር አስተማሪ ነበረችን። ከዛ ከእሷ ጋር ሆኖ አንድ ጊዜ እረፍት እየተጫወትን እንዳለ ከእሷ ጋር ሆኖ ጠሩኝ። ምንድን ነው ምናምን ስላቸው ጊዜ አንድ ጊዜ ፈልጌሽ ነበር፣ እነዚህ ጓደኞች ጥሩ አይደሉም ምናምን ብለው ከእሷ ጋር ሆኖ አነጋገሩኝ። ከዛ ቅባ ቅዱስ ሰጡኝ። በአስተማሪዎችም በጣም መወደድ ልጅ ስለነበርኩኝ በጣም ብዙ ተቀባይነት ስለነበረኝ አንቺ እንደዚህ አይነት ህይወት አይገባሽም ምናምን ተብዬ እዛ ጸሎት ምናምን ተደርጎልኝ ቅባ ቅዱስ ተሰጠኝ። ከዛ በኋላ ደግሞ እዛ ጋር የተዋወቅኳት ጓደኛዬ ደግሞ ሄርሜላ ምን ሆነሽ ነው ለምን ጠሩሽ ብላ ጠየቀች። ከዛ እኔ ደግሞ እንደዚህ እንደዚህ ብለው አውቀዋል እኛ ያለንበትን ነገር ይቅርብን በቃ ብዬ አልኳት። ቅባ ቅዱሱ እንደማየት ነገር እያየችው ተደፋ። ግን ሆኖም ግን እንደዛ ነገር ቢደፋም ደግሞ እቤት ትንሽ ብልቃጥ ስለነበር እቤት ይዤው ሲሄድ ጊዜ ልክ ቅባ ቅዱስ በምነካበት ጊዜ የሆነ አዳዲስ ስሜቶች ነገሮች ተሰሙኝ። ከዛ በኋላ ወደ ሲጋራ ሱስ ህይወት ደግሞ ገባን። አንድ አመት ከምናምን ያህል ልክ በ13 አመቴ ድረስ እንደዛ ወደ ሲጋራ ሱስ ገባን። ከሲጋራ ሱስ በኋላ ደግሞ እዛ ጋር ደግሞ ቄሱ ደግሞ ያናገሩኝ ስለነበር ደግሞ የእሳቸው ነገር ደግሞ በደንብ ወደ አይምሮ የገባ ለምን ምናምን የሚባሉ ነገሮች ደግሞ በሰዓቱ ደግሞ የስነ ምግባር አስተማሪያችን በጣም ለእኔ ፍቅር ስለነበራት ያንን ነገር ለማስተካከል መሞከር ጀመረች። ቤተሰቦቼም ግን ቢሆን ከእሷ ጋር ጓደኛዬ በመሆኔ በጣም ፈቃደኛ አልነበሩም። በጣም ይቃወሙኝ ነበር።
ይሄ ጥሩ አስተዳደግ አላደገችም፣ አንቺ ደግሞ እንደዚህ እየተበላሸሽ ነው ምናምን የሚባል ነገር አለ። ግን ያው እኛ ቤተሰቦቻችን ሳያውቁ ወደዛ አይነት ሱስ ውስጥ ገብተን ነበር። ከዛ በኋላ ደግሞ ከእሷ ጋር በሱስ ህይወት ደግሞ እያለው ብዙ አይነት ሰዎች አሉ። ከዛ ደግሞ ወደ ቦታቸው እነሱ ወደሚሄዱበት ቦታ ይዛኝ ሄደች። እዛ አንድ ሁለት በሚባል ነገር ነው ያን ነገር የጀመርኩት። ከዛ በኋላ እሱን ምናምን አየው፣ ለካ normal ነው የሚባል ነገር፣ በቃ ይሄ አራድነት ምናምን የሚመስል በሰዓቱ እንደዛ አይነት ህይወት ስር ገብቼ ነበረ። ከዛ በኋላ ወደ ሲጋራ ህይወት ስር የገባሁት ከነበረበት ጊዜ 1 አመት ከ10 ቀን ምናምን ሲሆን ደግሞ ከእሳቸው ጋር እንደዚህ እንደዚህ ነው፣ ይሄ ጸሎት መደረግ አለበት ምናምን ብለው አሉኝ። አስተማሪም ደግሞ እኔን በቃ ከሷ ለማራቅ ሞከረች። ያለውን ነገር ሁሉ ነገርኳት፣ አልደበቅኳትም። ጥምቀት መጣ። ለጥምቀት ጊዜ ሲሆን ተማሪዎች እንዳለ ለጥምቀት ለመዘምራንነት ሲሰለፉ ነበር። ከዛ ለጥምቀት እኔ አክስቴ በጣም ብትቆጣጠረኝ ስለነበረች መሰለፉን አትፈቅድልኝም ነበር። ግን ቢሆንም ከስነ ምግባር አስተማሪ ስለነበረች ጥምቀት የምታሰልፈው የነበረው እኔ ልክ የእሷን ቦታ እየወሰድኩኝ እኔ እነሱ ማዘመር ጀመርኩኝ። ብዙ ነገሮች ቤተክርስቲያን ስር ምናምን እያስገባችኝ ከምሳ ሰዓት ሲደርስ ጊዜ ከትምህርት ቤት በር ጋ ይዛኝ ትሄዳለች። ከዛ በኋላ ወደ ምሳ ሰዓት ቦታ ምሳዬን በልቼ ቤተክርስቲያን ስር ምናምን እያስገባችኝ ብዙ የሃይማኖት ነገሮችን አሳየችኝ። ከዛ ደግሞ ልክ ስምንተኛ ክፍል ላይ የመጀመሪያ ተርም ላይ ተፈትነን ልክ ፈተና ልንወስድ ስንሄድ ጊዜ እዛ ታመምኩኝ ትምህርት ቤት ስር። ከዛ ምን ሆነሽ ነው ምናምን አሉኝ። አይ አሞኝ ነው ምናምን አልኳቸው። ከዛ ጊዜ በኋላ ልክ በቃ እንደ ድሮ አይነት ልጅ መሆን አልቻልኩም። ያመኝ ጀመር ምናምን። ትምህርት ቤት ስር ደግሞ ስንማር ደግሞ ትኩረት አጣው። ፊት ለፊት የምቀመጠው አስተማሪዎች ምን ሆነሽ ነው ሄርሜላ ምናምን የሚል ጥያቄዎች ይጠይቁኛል። መጻፍ አልፈለግሽም ምናምን ይሉኛል። ግን ሆኖ እኔ በቃ ልክ በሽታዬ ልክ እንደ መንፈስ አይነት ነገር ሆነ። ከዛ አንድ ጊዜ ትምህርት ቤት ስር ታምሜ ከዛ እናቴም ደግሞ ወስዳኝ ነበረ። ስምንተኛ ክፍል ስገባ ጊዜ እሷ እዚህ ሀገር ከመጣች በኋላ ወደ እሷ ጋር የመኖር እድል ገጥሞኝ ነበር። ልክ እሷ ጋር ደግሞ ስሄድ ጊዜ ደግሞ የበለጠ ይሄ ጭንቀት ምናምን ያዘኝ። እዛ ጋር የነበረ ማህበራዊ ህይወት እዛ ጋር ስለሌለ በጣም ከባድ ነበረ። እዛ ስምንተኛ ክፍል ላይ እንደዛ እየሆነ እያለ በጣም ሲያመኝ ጊዜ እናቴ ወደ ወይራ እጨጌ ዮሐንስና ወደ አርሴማ ቤተክርስቲያን ይዛኝ ሄደች። እዛ ደግሞ ስንሄድ ጊዜ ልክ እንደውም የበለጠ እሷ ስራ ነው ወጥታ የምትሄደው፣ ጓደኞች የሉም፣ ቤተሰቦች የሉም። በጣም ብዙ ነገሮች እየሆኑ እኔ እዛ እየተጠመኩ እያለ በጣም ስታመምባት ጊዜ ስራዋን ትታ ከኔ ጋር ተቀመጠች። ከኔ ጋር በምትቀመጥበት ጊዜ ደግሞ በጣም በጣም አስጊ ነበር። በጣም እየታመምኩ ነበረ። ከዛ በኋላ 2 ዓመት ያህል ወይራ ተጠመኩኝ። ጥምቀት እጠመቃለሁ። ጠዋት እንሄዳለን። ሰፈሩ የተቆፈረ ነበር። የዛሬ 4 ዓመት መንገዱ ጋር የሚሰራ ነበረ። እዛ እንሄዳለን ጠዋት ሌሊት ተነስተን፣ ከዛ ጠዋት ደግሞ 5 ሰዓት ደግሞ ወደ ቤታችን እንመጣለን። በዛ በዛ እየተባለ እኔና እናቴ በጣም በቃ ከቤተሰብነት አልፎ ጓደኛሞች ሆንን። ከዛ በኋላ እዛ ወይራ እየተጠመኩ እያለ ድጋሚ ወደ እኛ ወዳለንበት ሰፈር ሚካኤል የሚባል አለና ወደ ሚካኤል ሄድኩኝ። ወደ ሚካኤል ደግሞ ሲሄድ እዛ እየተጠመኩ እያለ ትንሽ የተሻለኝ ነበር። ሚካኤል ደግሞ ሲሄድ የበለጠ ብዙ ነገሮች እያመሙኝ መጡ። ትኩረት ማጣት ጀመርኩኝ። ከዛ ድጋሚ ከዛ እዛ የሚያስጠምቁ ባህታዊ ነበሩና ምን ሆነሽ ነው ምናምን ብለው እንደዚህ ሁል ጊዜ ጠይቁኝ ነበር። ትድኛለሽ አንቺ ግን ያንቺ ጠባቂ ቅድስት አርሴማና ገብርኤል ናቸው እና ወደ ገብርኤል ሂጂ ያሉኝ። እሺ ብያቸው ዓለም ባንክ ገብርኤል ቤተክርስቲያን ሄድን። እዛም እየተጠመኩ ነበር። ከዛ አክስት ነበረችኝ አስኮ፣ ወደዚህ ይዘሻት ነይ እዚህ እናስጠምቃታለች። ከዛ ወደ አስኮ ገብርኤል ሄድን። ከአስኮ ገብርኤል ደግሞ እዛ ደግሞ እየሄድን በጣም ደግሞ አስቸጋሪ ሆነ። እኔም በቃ እዛ ያለው ነገር ምናምን ብዙ አልተመቸኝም። ድጋሚ ወደ አርሴማ ተመለስኩኝ። አርሴማ ደግሞ ስመለስ ጊዜ ከነጭራሹ ብዙ ነገሮችን የማስታወስ አቅሜ በጣም እየደከመ መጣ። ከዛ በፊት በልጅነቴም ራሱ ቶንሲል ያመኝ ነበር እና ያ ነገር ሁል ጊዜ ሀያቴ ይሄ መንፈስ ነው ምናምን የሚባል ነገር ስትል ስለነበር ያው እሷ ትልቅ ስለሆነች ነው በሚል ነገር ነገሮች ይታለፉ ነበር። ከዛ እዛ ወይራ እየተጠመኩኝ እንዳለ ሙሉ ለሙሉ የመርሳት አቅሜ እንዳለ በቃ ሁሉ ነገሮች ረሳው። እናቴን፣ ቤተሰቦቼ፣ ያሳለፍኩትን ነገሮች ምናምን ሁሉ ነገሮች ረሳው። ከዛ በኋላ ግን አንድ ጊዜ ተኝቼ በህልሜ የሆነች የደረቀች ዛፍ ናት፣ ግን ፍሬ ስታፈራ አየሁ።
ከዛ በጣም ደስ አለኝ። ከዛ በፊት የመጀመሪያ ጊዜ አርሴማ በምንጠመቅበት ጊዜ እናቴ ምናምን በቃ ስታለቅስ ሳያት ጊዜ ደግሞ ጓደኞቼ ሲደውሉ ጊዜ እኔ ነግሬሽ እምቢ ብለሽ ምናምን በሚሉበት ጊዜ ለካ እነሱ እየነገሩሽ እነሱን አልሰማም ብለሽ ነው ስትለኝ ጊዜ እንደዚህ ጸበሉ ጋር ፊት ለፊት የአርሴማ ምስል አለች። ማታድኝኝ ከሆነ እዚህ አታምጭኝ በቃ ብያት ነበር። ከዛ በኋላ ልክ ከዛ ሁሉ ጸበል በኋላ ልክ እሷ ጋር በተጠመኩኝ በ7 ቀኔ ህልም አየሁ። ከዛ ያንን ህልም ሳይ ጊዜ ደግሞ እንደ አዲስ ሁሉ ነገሮች እየተስተካከሉ መስተካከል ጀመሩ። ደህና መሆን ጀመርኩኝ። ብዙ ነገሮች በቃ ይሄ ነገር ለምን እኔ ታመምኩኝ፣ በምን ምክንያት ነው፣ ምንድነው መንስኤው፣ ለምን እንደዚህ ሆንኩኝ የሚል ነገሮች መጡ። ከዛ በኋላ እኔ እዛ ሆኜ ለቄስ የገዳም ቤተክርስቲያኑ ገዳም ስለነበረ እዛ ቄስ ነበሩና ምንድነው ይሄ ጭፈራ ለምን እኛ እንዳንጨፍር ለምን እንደዚህ ተባለ፣ ለምን ኃጢአት ነው ተባለ ብዬ ጠየኳቸው። ጭፈራ ማለት ኃጢአት ነው፣ ከኃጢአትም አልፎ ይሄ ጻድቃንን ያስገደለ ነገር ነው። ስለዚህ ይቅርብሽ፣ አሁንም ቢሆን ይህንን ነገር ውስጥ ድጋሚ ከዚህ ከተሻለሽ በኋላ ለመመለስ አታስቢ ያሉኝ። ከዛ እኔ ደግሞ ነገሮችን ከልጅነቴ ጀምሮ ስለሆነ በዳንስ ህይወት ያደግኩት ብዙ ነገሮችን የማወቅ እድል ነበረኝ። ከዛ search ምናምን ማድረግ ጀመርኩኝ። እነዛ ነገሮች ደግሞ ሙዚቃ ማለት ልክ ዝም ብሎ እንደሚዘፈነው አይነት አይደለም። በውስጡ ብዙ ነገሮችን ያስተጋባል። ብዙ የሆነ የጥልቁ መንፈስ ነገሮችን ያስተጋባል። ቤተክርስቲያን ስርም እንደዚህ ሰዎች ምናምን እንደዚህ በጭፈራ ምናምን ሲሉ ጊዜ ይሄ ነገር ከባድ ነገር ነው፣ ትውልድን ያጠፋው ይሄ ነው ማለት ነው ብዬ በማሰብ እነዛ ነገሮችን search ማድረግ ጀመርኩኝ። ከዛ ብዙ ዘፈኖችን search በማድረግ ብዙ ነገሮችን ለማየት ሞከርኩኝ። በዛ ስርም ደግሞ መናፍስቶች እንዳሉ፣ ጭፈራ ማለት ዝም ብሎ ነገር አይደለም። ሙዚቃ መስማት ማለት እንዲህ በቃ ስሜትን ማብረጃ ነገሮች ሳይሆኑ በጣም ብዙ የሆኑ መናፍስቶች በላዩ ላይ እንደሚመለኩ አወቅኩኝ። ከዛ ወደ ተለያዩ የዘፈን ግጥሞች ይሄ ምን ማለት ነው፣ ይሄ እንደዚህ ነው በማለት ዩቲዩብ ምናምን search ማድረግ ጀመርኩኝ። እንደዛ በማደርግበት ጊዜ ደግሞ ብዙ በጣም እጅግ በጣም ብዙ እኛ ማናስባቸው የነበሩ እኔ ድሮ የምጨፍራቸው የነበሩ ጭፈራዎች ትርጉማቸው የተለየ እንደሆነ አወቅኩኝ። እንደሱ መሆኑን አወቅኩኝ። ካወቅኩኝ በኋላ ደግሞ ያደረግኩት ነገር ምንድነው? እኔ ከነጭራሹ ዘፈን ማቆም ነው። እኔ እዛ እየተጠመቅኩኝም ራሱ ዘፈን እሰማ ነበር። ከነጭራሹ ዘፈኖችን ማቆም ጀመርኩኝ። ሁሉ ነገር እኛ የምናደርጋቸው ነገሮች ዝም ብለን ሰዎች አቁሙ ብለውን ከምናቆመው ይልቅ ምክንያታቸውን አውቀን የምናቆማቸው ነገሮች ሁልጊዜም ቢሆን አሳማኝ ናቸው። ከዛ በኋላ እነዛ ዘፈኖችን መስማት ጀመርኩ። አንዳንድ ጊዜ ዘፋኞችም ካየን ልክ በአንድ አስፓልት ላይ ሁሉም በቃ አንድ አይነት የሆነ ዘፈን ሁል ጊዜ በአንድ አስፓልት ላይ ልክ እንደ ፋሽን ሆኖ ይዘፈናል። ግን መጀመሪያ እኛ ሰዎች ከመዝፈናችን በፊት ባንዘፍን ጥሩ ነው፣ ግን ሱስ አለብን የምንል ሰዎች መጀመሪያ ምን ማለት ነው ያ ዘፈን ለማን ነው የሚዘፈነው ምንድን ነው ነገሩ ብሎ ማሰብ ጥሩ ነው። ለምን እኛ ደግሞ ሃይማኖታችንን ትልቅ ሃይማኖት ነው ያለን። ያንን ሃይማኖት ደግሞ የሚነቅፉ ብዙ ዘፈኖች አሉ፣ እጅግ በጣም ብዙ ዘፈኖች፣ እንግሊዘኛ ዘፈኖች፣ አማርኛ ዘፈኖች፣ በስውር የሚዘፈኑ በተለያዩ በረቂቅ በሆኑ ቋንቋዎች የሚዘፈኑ ብዙ አይነት ዘፈኖች አሉ። ከዛም ደግሞ እኔ ልክ እንደዛ ሆኖ እያለ ልክ እዛ ተሽሎኝ ደግሞ ድጋሚ ሚካኤል መጥቼ ነበረ። ሚካኤል ደግሞ በምመጣበት ጊዜ ምንድነው ሰው በጣም ያስቸግራል። ልክ በዚህ እድሜሽ በቃ እንደዚህ ሆነሽ ምናምን የሚሉ ነገሮች አሉ። ከዛ ደግሞ በአንድ በኩል ደግሞ ውይ እናቷን ሁል ጊዜ ስታመላልሳት የሚባል ነገር አለ። በዛ በኩል ደግሞ ልጅቷ በዚህ እድሜዋ ታማ ምናምን የሚባሉ ብዙ ጥያቄዎች አሉ። አንድ ጊዜ ደግሞ ልክ ሚካኤል እንደዚህ በምንሄድበት ጊዜ ቤተክርስቲያን እንደመሆኑ ጣፍ ሻማ ምናምን ትሸጥ ነበረች እና ወይ ይቺ ልጅ እንደው እናቷን ስታሰቃያት እንደው ስታመላልሳት ስትል በጣም እጅግ በጣም ተሰማኝ። ልክ ሚካኤል ግቢ ስንገባ ጊዜ እኔ ሚካኤል ካሁን በኋላ እኔ በቃ በራሴ የህይወት መንገድ ስር ሄጃለሁ። ለእኔ ጥሩ ነበር፣ ኃጢአትም ይሁን ምንም ይሁን እኔ ሄጃለሁ። አሁን ግን ህይወቴን አብራልኝ፣ ህይወቴን ካበራህልኝ እኔ በጣም ብዙ ወጣቶችን እታደጋለሁ ብዬ በጣም እንትን አልኩ። ከዛ እናቴ እንደው ምንድን ነው የምትጸልዩ ምናምን አለችኝ። አይ ምንም አልኳት። በቃ ህይወቴን አብራልኝ፣ ማታበራልኝ ከሆነ እኔ ሁለተኛ በቃ እዚህ ግቢም ራሱ አልረግጥም ብዬ አልኩኝ። እንደዛ እየተባለ እያለ በጭፈራ ህይወት ደግሞ የሚያውቁ እንደ ድንገት ወይ ሰፈርክ ምናምን ደግሞ ስትሄድ ደግሞ ድጋሚ ደግሞ እንደ አዲስ ያስታውስኳል። ወይ እንደዚህ ትጨፍሪ ነበር እስኪ አንዴ ጨፍሪ ምናምን እያሉ በቃ ያንን ነገር ደግሞ እንትን ሲሉ ድጋሚ ለዛ ነገር ፍላጎት እያደረብኝ መጣ። ከዛ ድጋሚ ሚካኤል ሄድኩኝና እኔ በቃ ሄርሜላ ዳንሰኛ ናት እንዲሉ ማንም ሰው አልፈልግም። እኔ ድጋሚ ያንን ነገር መድገም የለብኝም።
ለምን እኔ በሰዓቱ ባደረግኩት ነገር ብዙ ነገሮች ሆነዋል። ጤናዬን አጥቼበታለሁ፣ ትምህርቴን አቋርጫለሁ፣ እናቴንም ደግሞ በጣም ብዙ አሰቃይቻታለሁ። ስለዚህ በቃ ይህንን ነገር ማንም ሰው ሄርሜላ ዳንሰኛ ናት እንዲል አልፈልግም ብዬ አልኩኝ። እግዚአብሔርም ደግሞ ጸሎቴን ሰምቶት ነበር። ከዛ በቃ ሁሉም እንዴት ነሽ ምናምን፣ እግዚአብሔር ይመስገን ተለወጥሽ ምናምን። እኔ ገና ሳልለወጥ ነው ሰዎች ለውጤን ይነግሩኝ ጀመረ። ከዛ አሀ ለካ እኔም የሚሄድበት መንገድ ጥሩ ነው አልኩኝ። ጥሩ ነገር ስንሰራ ሁሉ ጊዜም ቢሆን እኛ ሰዎች የሚደግፉን ሰዎች በጣም ጥቂት ናቸው። መጥፎ ነገሮች ግን ስናደርግ በቃ እኔም ከልጅነቴ ጀምሮ በልጅነቴ ስትጨፍሪ ምናምን የሚባለው ነገር በጣም በቃ ድጋሚ ያንን ነገር እንድታደርግ ያስገድዱሃል። ከዛ በኋላ እሺ በቃ ምናምን ብዬ ደግሞ ድጋሚ ደግሞ ወደ አርሴማ ሄድኩኝ። አርሴማም ደግሞ በሚሄድበት ጊዜ ድጋሚ ያ ነገር እዛ ሚካኤል እየተጠመቅኩ እያለ እንደውም ትንሽ ሲጀማምሩኝ ጊዜ ልክ አርሴማ በሚሄድበት ጊዜ ደግሞ ብዙ ነገሮች እንደውም ከሚካኤል ከምናምን ካሳለፍኳቸው ጊዜዎች አርሴማ ያሳለፍኩት ጊዜ በጣም ትልቅ ነበር። ከዛ እዛ አርሴማ በሚሄድበት ጊዜ ደግሞ የበለጠ ደህና ሆንኩኝ። አርሴማ more ደህና ሆንኩኝ። ከዛ በኋላ ደግሞ 4 ዓመት ሙሉ እኔ ያ ነገሮች በሰዓቱ ቀልድ የመሰሉኝ ነገሮች 4 ዓመት ሙሉ በጸበል ላይ ነው ያሳለፍኩት። እኛ ይህንን ነገሮች በምናደርግበት ጊዜ የሆነ ሰዓት ላይ የሆነ አጋጣሚ ላይ ራሳችንን የምናገኝበት መንገድ ላይ በጣም የህይወታችን በጣም ትልቁ ጸጸት የሚባለው ከዛ ይጀምራል። የሆነ ሰዓት ላይ ከዛ ህይወት ወጥተን የት ነበርኩኝ እኔ የሚል ጥያቄ ልክ አይምሯችን ሲጠይቀን ጊዜ የምንመልሰው ምላሽ የምናጣበት ጊዜ አለ። ሰዎች ወደ ሱስ ህይወት፣ ወደ ዘፈን ህይወት ስር በሚገቡበት ጊዜ ዘፈን ሲቀጥል ዝም ብሎ አይደለም። እኔ በዘፈን ነው፣ በዘፈን ፍቅር ነው። ለምን ከልጅነቴ ጀምሮ አያቴ፣ እኔ እና የአክስቴ ልጅና የእናቴ ወንድም ነበር የምንኖረው። ልክ እሱ ዝም ብሎ እንደሚያየው ነገር ነው እኔ በልጅነቴ ትልቅ ተጽዕኖ አደረገብኝ። በዛ ነው ያንን ነገር የጀመርኩት። በዘፈን ፍቅር ወደ ዳንስ ህይወት ገባው። ከዳንስ ህይወት ደግሞ ወደ ሱስ ህይወት ገባው። ወደ ሱስ ህይወት ደግሞ በምንገባበት ጊዜ ህይወታችን ሙሉ ለሙሉ በቃ ያ ነገር ብቻ ነው በህይወታችን ደስተኛ የሚያደርገን መስሎ ነው የሚሰማን። አንዳንድ ጊዜ እኛ የምንመርጣቸው ጓደኞች፣ ሰው ሁሉ ጥሩ ነው፣ ደግሞ ሰውም ደግሞ እኛም ደግሞ የምንውልበትን ቦታ መምረጥ ግዴታ ነው። ለምን አንዳንድ ጊዜ መጥፎ ጓደኞች ከገጠሙን ድጋሚ ደግሞ ጥሩ ጓደኞች አሉ። ሁለቱንም ከሁለቱ ጥሩ የሚያስፈልገንን ነገር መውሰድ ነው እንጂ እነሱ ስላደረጉ እኛ የምናደርገው ነገር የሆነ ሰዓት ላይ ትልቅ ዋጋ ያስከፍለናል። ምን ሆኜ ነው ይሄንን ነገር ያደረግኩት? ለምንድን ነው ይሄንን ነገር ያደረግኩት? ብለን ደግሞ ወደኋላ ስንመለስ ደግሞ እጅግ በጣም ጸጸት ይኖርብናል። ቤተሰቦቻችንን ዋጋ እናስከፍላቸዋለን። ለዛ ሰው ሁሉ ዘፈን መስማት ማቆም አለበት። ሰው ሁሉ ባለው ሃይማኖት ሃይማኖተኛ መሆን አለበት። ለምን ሰው እንደዚህ እኛ በምንናገርበት ጊዜ ይሄ ዝም ብሎ ቀልድ ሆኖ እንደዚህ እንደሚነገረው ያለፈ ነገር አይደለም። ብዙ ፈተናዎች ይጠብቃሉ። ከዛ ህይወት ለመውጣት በጣም እጅግ በጣም ብዙ ፈተናዎች አሉ። ጊዜያቶች የማይፈቷቸው ትልቅ የአእምሮን እንትን የሚጠይቁ ነገሮች ናቸው እና ሁላችንም ቢሆን ከሱስ ህይወት ስር ሁላችንም መውጣት አለብን። ባመንነው እምነት ላይ መጠንከር አለብን። ሱስን ማቆም በጣም ከባድ ነገር ነው። ቢሆንም ግን እዛ ራጉኤል ቤተክርስቲያን መንፈሳዊ ቤተክርስቲያን እንደመሆኑ አንጻር እዛ ጋር ያሳልሙ የነበሩ ቄስ ያንን የነበረውን ህይወትም ያውቁ ስለነበር እኔም ደግሞ በግልጽ ስለነገርኳቸው ቤተክርስቲያን ስር ከቤተ መቅደስ ቅባ ቅዱስ አውጥተው በሚቀቡኝ ጊዜ ይሄ በቃ ሰውነቴ ይሄ እንደማቃጠል እንደ ሽፍታ ነገሮች ተሰምተውኛል። ግን ቢሆንም ደግሞ ያ ነገሮች ቢሰሙኝም ያን ነገሮች እንድጠላ እንጂ እንድተው ምክንያት አልሆኑም ነበር። ከዛ በኋላ ግን በጣም ከባድ ነገር ነበር፣ እጅግ በጣም ከባድ። ከሱስ ህይወት መውጣት እንደ መግባቱ ቀላል አይደለም። በጣም ብዙ ልፋቶች ይጠይቃል፣ እጅግ በጣም። ከዛ በኋላ ከወጣ በኋላ ደግሞ በጣም ደስተኛ ሆኛለሁ። እግዚአብሔር ይመስገን አሁን በጣም ደህና ነኝ። እንደውም ከበፊቱ የተሻለ ህይወት ኖሮኛልም፣ ብዙ ነገሮችን አግኝቼበታለሁ። የወጣቱን ህይወት ደግሞ ለመለወጥ በጣም ትልቅ የሆነ አላማ ይዣለሁ እና እኔም ማግኘት የምትፈልጉ ሰዎች፣ ከኔ ሀሳብ መቀበል የምትፈልጉ ሰዎች በቴሌግራም ቻናል ለውጥና ክርስትና የሚል የቴሌግራም ቻናል ከፍቻለሁ። እንዲሁም ደግሞ እኔም ማግኘት የምትፈልጉ፣ ከኔ ሀሳብ የምትፈልጉ ሰዎች፣ ከሱስ ህይወት ላይ እንዴት ልውጣ የምትሉ ሰዎች፣ እኔም ማማከር የምትፈልጉ ሰዎች ያለምንም ነገር በነፃ በሀሳባችሁን ግልጽ አድርጋችሁ ያላችሁበትን ሁኔታ ተናግራችሁ በ0799 15 48 71 ላይ ደውላችሁልኝ ማንኛውም ነገሮች ልታማክሩኝ ትችላላችሁ። እኛ ራሳችንን ለመውጣት ሀሳብ ካለን መጀመሪያ ከዚህ አይነት ነገር ለመውጣት የሚያስፈልገው እኔ ማን ነኝ፣ እኔ የሚሄድበት መንገድ ለእኔ ምንድን ነው ጥቅሙ፣ ብላችሁ አይምሯችሁን ካልነቃቃችሁት ከየትኛው ሱስ ውስጥ ትወጣላችሁ? ለምን እኔ እንደዛ ያንን ስለሆነ ያደረግኩት፣ ለምን ከዛ ሁሉ በኋላ እኔ ማን ነኝ የሚሉ ጥያቄዎች በአይምሮ ላይ ሲመላለሱ ስለነበር ነው እኔ ዛሬ ይሄን ቦታ ላይ የደረስኩት። ከእግዚአብሔር በኋላ እኔ ትልቅ እዚህ ለመቆሜ ደግሞ ቤተሰቦቼ ትልቅ ዋጋ ከፍለውልኛል። እና ልክ እንደኔ ምንም ሁሉ ነገር ይስተካከላል። እኛ ዛሬ ይሄንን ስለተናገርን ትናንትና ያሳለፍነው ነገር ትንሽ ስለሆነ አይደለም። ሁላችንም ቢሆን የተደበቀ የድሮ ታሪክ አለን። ማንም የማይገልጸው ጥቁር ታሪክ አለን። ግን እኛ ያንን ህይወት ጥለነው ሄደናል ወይ? እኛ ያለንበት የሱስ ህይወት ነገ ነበር ወይ ለመባል እንዲበቃ እንፈልጋለሁ በማለት ያንን ነገር ማድረግ ትችላላችሁ። እንዲሁም ከቤተ ክርስቲያን አባቶች ህዳር 12 የንግስ በዓል አለና ሚካኤል ቤተ ክርስቲያን ስር እንድትገኙ፣ ቤተ ክርስቲያኑም ደግሞ ቤተ መቅደሳችንን ደግሞ ለማሰራት እዛ ቦታ ላይ ተገኝታችሁ መደገፍ የምትፈልጉ፣ ሀሳብ መደገፍ የምትፈልጉ፣ በሙያችሁ መደገፍ የምትፈልጉ ትልቅ ፕሮግራም ተዘጋጅቷልና በቤተል ባለው ሰፈራችን ሰፈረ ኢዮር ቅዱስ ሚካኤል ቤተክርስቲያን ተገኝታችሁ እንድታሳልፉ ጥሪ እያቀረቡላችሁ ነው። ቤተክርስቲያኑ 5026 ካሬ ላይ ያለፈ ነው። ከዓለም ሁለተኛ ነው። ከአፍሪካ አንደኛ ነው። ቤተል ደብረ ኢዮር ቅዱስ ሚካኤል ቤተክርስቲያን ይባላል። በንግድ ባንክ አካውንት 1019 66 66 52 8 ላይ በዚህ ሂሳብ ቁጥር ቤተክርስቲያኑን ህንጻ ቤተክርስቲያኑን ለማሰራት አቅም ያላችሁ በዚህ ቤተክርስቲያኑን እንድትደግፉ ጥያቄ አቀርብላችኋለሁ። እንዲሁም የህንጻ ቤተክርስቲያኑን የሚያሰራውን ለማግኘት ደግሞ 0911 21 49 22 ላይ አቶ ዮናስ ብላችሁ ስለ ቤተክርስቲያኑ ስላለበት ሁኔታ እንዲሁም መደገፍ የምትፈልጉት ነገር ቁሳቁሶች፣ ገንዘብ ካለ እሱንም በማናገር ብዙ ከኔ የተሻለ መረጃ ይሰጣችኋል። እንዲሁም ደግሞ ሰንበት ትምህርት ቤት ልጆቻችሁን ማስተማር የምትፈልጉ በዛ አካባቢ ያላችሁ ሰዎች እኛ ጋር በማምጣት ጥሩ የሆነ የትምህርት ቤት ህይወትም እንዲኖራቸው በመንፈሳዊ ህይወት፣ በቤተሰብ ላይ ባለ ህይወት የወደፊት ህይወታቸውን እንዴት መምራት እንዳለባቸው፣ ከሱስ ህይወትም ካሉ ደግሞ ከሱስ ህይወት እንዴት እንደሚወጡ በማስተማር ላይ ናቸውና ኑ ልጆቻችን ወደኛ ላኩልን ብለው ጥሪ አቅርበውላችኋል። እንዲሁም እዚህ ስለጋበዛችሁኝ ህይወትሽ ያስተምራል፣ ለሌሎች ሰዎች አስተማሪ ነው ብላችሁ እዚህ ስለጋበዛችሁኝ በእግዚአብሔር ስም አመሰግናለሁ። እጅግ በጣም አድርጌ አመሰግናለሁ። እዚህ ጠርታችሁ ብዙ የህይወት ታሪኬን እንዳካፍል ወጣቱ ይማርበታል ብላችሁ እዚህ ስለጠራችሁኝ፣ እንዲሁም የቤተ ክርስቲያኔን መልእክት እንዳስተላልፍ እድሉን ስለሰጣችሁኝ እጅግ በጣም አድርጌ አመሰግናለሁ።